እውነት ነገር አለ የሚያስለቅሰን፣ ለውሸት ሙሰልሰል ምን አስለቀሰን? ማልቀስ ነገ ነው ለእውነት ቤታችን፣ አልታወቀምና የመጨረሻችን።
ሴት በሚገርም ሁኔታ ደግሞ የጀነት ደግሞ ጀነት ደግሞ የሚገኘው ከእሷ እግር ስር ነው። ከዚህ የበለጠ ስጦታ ምን አለ? በሴት ልጅ ጉዳይ ማሰብ የምናቆመው መቼ መሰላችሁ? መቼ የዳረ ካለ፣ ልጁን ያደረሰ ሰው ካለ፣ በሚገርማችሁ ሁኔታ ከወንዶች ሴቶች የሚለዩት እምንረሳቸው ሲሞቱ ብቻ ነው። አላህ ይርሐምሽ ነው። ስድረናት እንኳን ጭንቀት ናት። ትጣላብኝ ይሆን? አልተግባቡ ይሆን? እንዴት አድርጎብኝ ይሆን? ያስጨንቃል። ስትሞት ግን ስታስታውስ በቃ አላህ ይርሐምሽ ነው የምትላት፣ ሌላ ምንም የምትላት ነገር የለም። ስለዚህ እቺ ሴት አላህ ስብሐነሁ ወተዓላ ያከበረውን ማክበር ነው ያለብህ። እኛ ካልተጨነቅን ወደ ትላንትና ጃሂልያ የደንቆሮ ዘመን ልንሄድ ነው ማለት ነው። የደንቆሮ ዘመንን አላህ በሱረቱል ኢስራ ሲነግረን وإذا بشر أحدهم بالأنثى፣ ለአንድ ለወለደች ሚስቱ ባልየውን ሄደው ሚስትህ እኮ ሴት ልጅ ወለደችልህ ሲባል ظل وجهه مسودا፣ ፊቱ ጨምደድ ይላል። እንኳን ደስ አለ የሚለውን ዜና መስማት በሴት ልጅ አይፈልግም ነበረ። የዛን ጊዜ የደንቆሮ ዘመኖቹ ሁለት ነገር ያስባሉ። ልቅበራት ወይስ ልደብቃት እያሉ ያስባሉ። አላህ ታዲያ በዚህ መልስ ምን አለ? አላ ሳአ ማ ያሕኩሙን፣ ምን አይነት ውሳኔ ነው የሚወስኑት አለ። ግን ውሳኔያቸውን ግን በተግባር ያሳዩ ነበር። ይደብቋት ነበር። መግደልም ካለባቸውም ይገሏት ነበረ። የቆሸሸ ማር ቤትም ያስቀምጧት ነበረ። ድንገት አማራጭ ካላት ወደ ቤተሰቦቿ የምትጠጋው ከሀይድ የጠራች ወይም ከወር አበባ የጠራች ጊዜ ነበረ። ይሄን አክል ይጥሏት ነበረ። ስለዚህ ነቢዩ ዓለይሂ ሰላቱ ሰላም አደራ ያሉትን እችን ሴት አላህ ቀድሞም አክብሯታል። በስሟም ሱረቱ ኒሳ ተብሎ ተሰይሞላታል። ከዚህ በተጨማሪ ሱረቱል መርየም ተብሎም ተሰይመዋል። በእሷ ስያሜ አሁንም ሙጃደላ ተብሎ ተሰይመዋል። አላህ አሁንም ሲያከብራት ጥሎሽ ከፍሎ እንዲያገባት አድርጓታል። ይህም ሳይበቃ ስለወደደችኝ ስለወደድኳት በሚል አይጋቡም። ክብር አላትና አባቷ ይጠየቃል። ያቺ በአዳብና በስነ ስርዓት ያሳደግከው ልጅህን ለልጃችን ተብሎ ይጠይቃል። ይሄን ያከበራት ኢስላም። እንደውም እኛ አሁን ወደ እውነታው እንሂድ ከተባለ ገና እኮ እኔም አብዱራሂም ያልጠበቅነው አንድ ነገር አለ። አሁን እስቲ እንጋፈጥ። እኔና አብዱራሂም አንድ ነገር ልንገራችሁ። እስቲ አብዱራሂም ልጅህን ስታጠባ የጡት ከፍለሃል እስካሁን? ባየዳችን እኔና የአብዱራሂም ችግር አለም የሚሊዮኖች ችግር እንደሆነ የቢሊዮኖችም ችግር ነው። ምን ያህል እንዳከበራት አላህ ሱብሓነሁ ወተዓላ እና ይሄ ሁሉ ያከበራትን እችን ሴት በሚዲያ ምንያት፣ በጉሊትም ምንያት፣ በቤተሰብን ምንያት፣ ከምንም በላይ እቺ ሴት ያደራ እህታችን ናት ወይ እናታችን ናት ወይ ሴት ልጅ ናት። ከዚህ ውጭ እኮ አይደለችም እቺ ሴት፣ የጎማ ማሻሻጫም አይደለችም። ማንም እስክስታ ስትመታ ሲያት እኮ ለጊዜው የሰውነቷን ክፍል ሊያይ ይችላል እንጂ ለትዳር ግን አይፈልጋትም። እቺ ሴት ደግሞ እኛ እንድትከበር እንፈልጋለን። ለምን? ከዚች ልጅ ጀርባ ነዋ ጀግኖች የሚወጡት። በዚች ልጅ ጉዳይ ካልተጨነቅን እንዴት ነው የሚተካካው ኡማ? ዛሬ ዓለም ቢሊየን የሚያክል ሰው አለ ይባላል። የጠፋው ሰዎች ናቸው። ሰውማ አለ፣ ሰዎችን ያጣ ነው። እናት ደግሞ ከተስተካከለች፣ እህቶቻችን ደግሞ ራሳቸውን ከጠበቁ ሁሌም ከፍ ነው የሚሉት። ያንን ነው ትልቁን ነገር ማወቅ ያለብን። ሁሉም እየመጣ ለመደበሪያና ለመሳለቂያ እህቶቻችን ላይ የሚደረጉ ነገሮች ያማል። እንኳን ሙስሊም ይቅርና ለምን የክርስቲያን እምነት ተከታይ አትሆንም? ማንም እንዲጫወትባት አንፈልግም። እሷም ብትሆን የሀገሬ ልጅ ናት፣ ጎረቤቴ ናት፣ ሐቅ አለብኝ። በዛ ላይ ደግሞ የሚያሳዝነው ምንጊዜም ሴቶች ሐላል ነገር መጦላቸው ልባቸው ሲቆም በሚቆምበት ጊዜ ኢንሻአላህ ነገ አገባለሁ ይላሉ። ወንዶቹ ደግሞ ይጫወቱባቸዋል። ለዓመታት ልባቸውን እያቆሙም ይጫወቱባቸዋል። ይሄ ልቡም እውር የሆነ አይኑም ልቡም እውር የሆነ ሰው ነው። ምክንያቱም የረሳው እናቱን ነው ወይ የረሳው እህቱን ነው ወይ የረሳው ሴት ልጁን ነው። ስለዚህ የእነዚህ እህቶቻችን ጉዳይ ወላሂ ጭንቅላታችን ላይ ከማንም በላይ የምንከታተለው የቻልነውን ያክል ከመናገር ወደ ኋላ አንልም። ለምን ለዚች ሀገር ባለውለታ የሀገር ጉዳይ ፊት ለፊት የሚታዩ እህቶቻችን ናቸው። በዳዕዋ ጉዳይ የሚታዩት እነሱ ናቸው። ያም ደግሞ ሳያንስ ታመመ ሊሞት ነው ምን ይደረግለት ሲባል የጣት ወርቃቸውን የሚሰጡ እነዚህ ልጆች ናቸው። የግድ ስለነሱ ለመለፍለፍ፣ ስለነሱ ለመጨው፣ ስለነሱ ለመቃወም፣ ስለነሱ ማንን ለመናገር ለአብዱራሂምና ለኑሩ ማድረግ አይጠበቅባቸውም። ግዴታችን ነው። እያየን ያለው ነው በዚህ ሚዲያ ነው የምንቃወመው፣ በዚሁ ሚዲያ ነው። ስለዚህ በዚህ ስራ ላይ በእህቶቻችን ጉዳይ ላይ እየሰራችሁ ላላችሁ ወንድሞቻችን እኔም አብዱራሂም መዝጊያችን የምናደርገው ምንጊዜም አላህን ፍሩ ነው። ሌላ የምንለው ነገር የለም። ሰው ፖሊስ አይደለም የሚጠብቀው። ሰው ፖሊስ አይደለም ሰው የሚያደርገው። ሰው ጥበቃ አይደለም ሰው የሚያደርገው። አላህን ፍሩ። በሴቶች እህቶቻችን ላይ በትዳር የምታሰቃዩ፣ በማስታወቂያ የምትጫወቱባቸው፣ ገንዘባቸውን የምትበሉ፣ ነገ አገባሻለሁ ብለህ ሌላ አግብተህ የምታሰቃያት ብዙ ነገር ውስጥ እዚህ ውስጥ ይገባል። ድንገት ዛሬ አላህ ሱብሓነሁ ወተዓላ ያው ታጋሽ ጌታ ነው። ዓለምን ስናየው ዛሬ አላህ ከምንም በላይ ታጋሽ እንደሆነ እኮ እያየን ያለ ነው። አንተን ዝም አለ ማለት ግን አላህ ተወ ማለት አይደለም። ስለዚህ የሴቶቻችን የእህቶቻችን ጉዳይ ከወንዱ በላይ የምንመክረው እህቶቻችን ነው። አላህ ሱብሓነሁ ወተዓላ የሰጠሽን ደረጃ አትርሽ። ተከብረሻል፣ ትልቅ ሆነሻል። የተሰጠሽን እንኳን አልጠቀምሽበትም። ራስሽን ከጠበቅሽ ወላሂ ዱንያ ራሷ ትመጣለች እንጂ አንቺ አትፈልጊያት። ራስሽን ከጠበቅሽ አንቺን ተንገብግቦ የሚመጣ ወንድ አለ እንጂ አንቺ አትንገበገቢም። ስለዚህ አሁን እኛ የምንፈልገው ላንቺ እኮ መንገድ ላይ ፍቅር የያዘው ሳይሆን ሐቋን ጠብቄ ለአላህ ብዬ ይዤ የልጆቼ እናት ትሆናለች ብዬ ብሎ አስቦ የሚሄድ ወንድ እንጂ ጊዜያዊ መደበሪያ፣ ጊዜያዊ መሳሳቂያ አይደለሽም። ስለዚህ እህቶቻችን በተከበሩ ቁጥር፣ ራሳቸውን ባስከበሩ ቁጥር፣ ቆፍጠን ባለው ቁጥር፣ ሀያ ወይም አይናፋርነታቸውን በያዙ ቁጥር ምንጊዜም ጤነኛ ወንዶች ይፈልጓቸዋል። ይጓጓሉ፣ ይታገላሉ፣ ሰው ይጠይቃሉ። አረቺ ልጅ እንዴት ላገኛት ይላሉ። በዚህ መልኩ ደግሞ ያገኙ ሰዎች ሁሌ ጭንቅላታቸው ላይ ነሽ ከከፊሎቹ በስተቀር። ግን ራሳችሁን በጣላችሁ ቁጥር፣ ለዛም ለዚህም ልባችሁን በከፈታችሁ ቁጥር መጀመሪያም ይሄን ልብ የሚጠብቅ ደግሞ አሉና በእነዚህ ትበላላችሁ። ስለዚህ የእናንተ ጉዳይ በእኔ አይነት መሀይብ ሳይሆን ማንም ቢያወራው ሐቅ አላችሁ። ምክንያቱም ከእናንተ ውጪ አገር አትድንም። ሁሉ ነገር የያዛችሁ እናንተ ናችሁ። እና ሁላችንም በእህቶቻችን ጉዳይ ሚዲያ ላይ በምንቀርብበት ጊዜ ጥንቃቄ ያስፈልጋል። የመጣውን ሁሉ share ከማድረግ ጥንቃቄ ያስፈልጋል። Share ያደረግነው follower ያደረግነው ሁሉ እንጠይቅበታለን አላህ ፊት። ምክንያቱም እያንዳንዱን ነገር አስተምረን ነው እንጂ ማለፍ ያለብን። ያመጣ ይሄም መጣ። ያውም ደግሞ በጣም የሚያሳዝነው ለመሳሳቂያና follower ለመሰብሰብ ነው።
ሱብሃነላህ።
እኛ የማይጠቅም ከሆነ በግሌ ምን የምመክረው እንዳለ ውጡ፣ ከኔ ጋር ያላችሁ ውጡ። የኑሩ ትምህርት ማንነታችሁ የማይለውጥ ከሆነ እኔ ምን ያደርግልኛል? የተሸከምኩት ወንጀል ይበቃኛል። እንኳን በእህቶቼና በወንድሞቼ ወንጀል ውስጥ ልገባ። ትርኪ ሚርኪ የሆነውን ነገር ብቻ እየሰበሰብን follower፣ like፣ share እያለን ዝም ብለን የምናደርግ ከሆነ እያንዳንዷ እኮ ገንዘብ ናት። ገንዘብ ደግሞ ከየት አመጣ በምን አወጣ መባሉ አይቀርም። ስለዚህ እንማማርበት፣ እንለወጥበት፣ እንስራበት። ሴትነታችሁን ቆፍጠን በሉ፣ ራሳችሁን ጠብቁ። ኢንሻአላህ እንግዲህ ዝም ብዬ ሰዓቴን በጣም ሄድኩኝ። ኡስታዝ እንግዲህ ያው ከምንም በላይ ለሁላችን አላህ ሱብሓነሁ ወተዓላ ልቦና አላህ ይስጠን። ትልቁ ምኞታችን እሱ ነው። ያው የአንድ ነገር ስህተት كما قال الرسول عليه الصلاة والسلام إن في الجسد مضغة إذا صلحت صلح الجسد كله وإذا فسدت فسد الجسد كله። በሰውነታችሁ ውስጥ አንድ ቁራሽ ስጋ አለች። ያቺ ቁራሽ ስጋ ከተስተካከለች ስራዎቻችሁ ሁሉ ይስተካከላል። ያቺ ቁራሽ ስጋ ከተበላሸች ስራዎቻችሁ ሁሉ ይበላሻል። ألا وهي القلب፣ እሷ የምትባለው ቀልብ ነው። ስለዚህ አላህ ስብሓነሁ ወተዓላ የምንለምነው ለሁላችን የምንለምነው ምንድን ነው? اللهم يا مقلب القلوب ثبت قلبي على دينك ثبت قلوبنا على طاعتك። ጌታዬ ወይ አንተ ቀልብን የምትለዋውጥ የሆንክ ጌታ ነህና በአንተ ትእዛዝ ላይ ቀልባችንን ቀጥ አድርገን ብለን ዱዓ ማድረግ ያስፈልጋል። ትልቁ ነገር የነገሮች ሁሉ መፍትሄ ነው ብዬ የማስበው ዱዓ ማድረግ ያስፈልጋል። ወንድሜ አብዱራሂም አጠቃላይ ያላቸው ነገሮች ሁላችንም የሚያሳስበን ጉዳይ ነው። ከመጨረሻው ሐሳብ ስነሳ አንድ ሰው ትክክለኛ ነው አይደለም የሚለውን ለማወቅ ባጭሩ ማወቅ እንችላለን። አንድ ወንድ መጥቶ አንቺ ጋር ከተንበረከከ መንበርከኩ የሚጀምረው አንቺ ጋር አይደለም፣ ወደ አባትየው ነው የሚመጣው። መስመሩ ማወቅ አለበት። ሲደመር ለምንድን ነው የሚንበረከከው? እኛ መንበርከክ የምናውቀው በኢትዮጵያ ታሪክ homework ያልሰራ class work ያልሰራ ተማሪ ነው። መንበርከክ የሚባል ነገር ምን አንበረከከ? ሐላል ነው የፈለግከው ራሓ ሆነ መጠ ነው መጠየቅ ያለብህ። እዚህ ደረጃ የሚያደርስ ነገር ምንም የለም። ምክንያቱም ኒካ ራሱ ራሃ ነው፣ ጭንቅ የለውም። ፈታ የምትልበት ፈታ የምትልባት ቦታ ነው። ልክ ዚናው እንደምንፈራው ሁሉ ኒካ ስንገባ ራሃ ነው። መንበርከክ፣ አይን መሸፈን ምን ያደርግላል? አይነ ስውር ለምን ታገባለህ? አይኗን ከፈት አድርገህ እንድታገኝ አባቷ ጋር ትሄዳለህ። አባት ከሌላት ወንድሟ ጋር ትሄዳለህ። ወንድም ከሌላት የአባት ወንድሟ አጎቷ ጋር ትሄዳለህ። ይህን ካጣ ቃዲ ወይም ሸሪያ ፍርድ ቤት ያስርልሃል። ምንም አንተ የፈለግከው ነገር አታጣም። የውሸት እንደሆነ መጀመሪያ ማሳወቅ ነው። ምክንያቱም የእውነት ፍቅረኞችም አይንበረከሉ። ለምን ይንበረከካሉ? ምክንያቱም ፍቅረኛ መሆኑ እኮ ያቋርጧል። ዱንያን አቋርጦ እሱ ሊሄድ ይችላል፣ እሷ ልትሄድ ትችላለች። ለአላህ ብዬ ወድጄሻለሁ ከተባለ አንድ ሰው ለአላህ ብላ ከወደደች ትቀጥላለህ። ምክንያቱም ትዳር የጋራ ቤት ነው። እኔ እየወደድኳት እሷ የማትወደኝ ከሆነ አይኖርም ትዳር። ምክንያቱም የጋራ ጥቅም ያለበት ቤት ነው። እሱም ከእሷ የሚፈልገው ነገር አለ፣ እሷም ከእሱ የምትፈልገው ነገር አለ። ልክ አላህ በቁርአን እንደነገረው ሁነ ሊባሱን ለኩም ወአንቱም ሊባሱን ለሁነ፣ እናንተም የነሱ ልብሶች ናችሁ፣ እነሱም የእናንተ ልብሶች ናቸው ብሎ አላህ እንደነገረም ማለት ነው። ስለዚህ የሁሉ አዘቅት ውስጥ መግባት አያስፈልግም። በቃ አላህ የሰጠን ነገር አለ። ራሴን ችያለሁ፣ አልቻልኩም። አላህ በሰጠኝ መልኩ እቺ ልጅ ላገባት የምችል ከሆነ ወደ ቤተሰቦቿ መሄድ እችላለሁ፣ አልችልም። ያልተለመደ ባህሉን እንኳን ሃይማኖታዊ ይቅርና ኢትዮጵያ ባህሉን የሚገልጽም አይደለም። እንደ እውነታውን ስናይ እኔ በዚሁ አጋጣሚ የሚነግር አብዱራሂም እንደ ድንገት ብዙ ትዳሮች እንሰማለን፣ ከተማው ላይ ቀውጢ ኒካዎች እናያለን። ወላሂ 2 ወር አይቆዩም። ወደ እውነታው ስንሄድ ለምን የብዙ አይን ውስጥ የገባ ኒካ አይቆይም። በተለይ አሁን ባለበት ማህበረሰብ ሁለት አይነት ጫማ እየለበሰ ያለ ማህበረሰብ ነው። ቁርስ በልቶ ምሳ እያሰበ ያለ ማህበረሰብ ነው። የቤት ኪራይ አስጨንቆት ሞባይል ያጠፋ ማህበረሰብ ነው።
በጣም ብዙ ችግር ውስጥ ነው እኛ ያለነው ከማህበረሰቡ ጋር አብረን ስላለን። ሙሉ ኢትዮጵያን መቼም አላጣናትም፣ እናውቃታለን። በአሁን ሰዓት ያለው እንግዲህ ለአንድ ቀን ቀውጢ ለማድረግ 4ና 3 ሚሊዮን የሚወጣ፣ እንግዲህ እኔ 4ና 3 ሚሊዮን ብር ለእኔ የሚሰጠኝ ሰው ካለ 30 ወጣቶችን ስራ አስጀምርበታለሁ። ቆንጆ ዱዓም አስደርግለታለሁ። ይሄን የሚሰጥ ካለ እኔ ጋር መጥቶ የሚያለቅስ ወጣት አለ። አሰርቸው አሰርቸው አልጨርስ ያልኩት እኔ ራሴ አሁን ሞባይል እያጠፋ ያለሁት እኔ ነኝ። ለምንድን ነው የማጠፋው? ማስተናገድ ስላልቻልኩኝ፣ ያን ነገር ማስተናገድ ስላልቻለን በብዙ እስክስታ በብዙ ወንድና ሴት ቀውጢ ተደርጎ በሚገርም ሁኔታ ዲጄ ተብሎ የሚዘጋጁ ኒካ እኔ ወላሂ ጠዋት ደክመው ማታ ሱቅ ዘግተው የደከሙበት ብር ነው ብዬ ለመናገር ራሱ ይከብደኛል። የሐላል ብር ታውቋላ። ከአሜሪካን የተላከል ብርና አሜሪካን ግቢ ደክም ያገኘው ብር እኮ እኩል አይደለም። ያንገበግባል። ያቺ የደከምክባትን አብዱሬሚው ጭንቅላቱን እያየሁት ነው፣ ድካሙን ስለሚያውቀው የሚያገኘውን። በዚህ ሂደት ነው ማየት ያለብን። አላህ በሚፈልገው መልኩ ደግሞ እህቶቻችን እሱ በሚፈልገው መልኩ ከሄዱ ወላሂ አይበላሽባቸውም። እኛ የዛሬን ቀውጢ፣ የዛሬ መተቃቀፉ፣ የዛሬ ወንድ ለሴት ከሴት ጋር መቀላቀሉ ሳይሆን የነገ ህይወታችን ነው። በቃ እሑድ እኮ አበቃ። 1 ሚሊዮን ሰው ጠራን አበቃ። ሚሊኒየም ተደገሰ አበቃ። ማክሰኞ ማንያ ወላሂ 4 ሚሊዮን ብር የጨረሱ ሰዎች እናውቃለን በሰርጋቸው በአንድ ሳምንት ውስጥ። የዛሬ 4 ዓመት ነው ያሰሩት። አሁን የቤት ኪራይ አጥቷል፣ የሚከፍልለት አጥቷል ልጁ። ለዝና ነው ያ ሁሉ ብር ይወጣለት። መቼም እኔ እንጃ ቢቻልማ ኖሮ ዛሬ በኢትዮጵያ ኑሮ የዚህ አይነት ነገር እንኳን ማድረጉ ክልክል ነው እንኳን መባል ያለበት፣ ወቅቱ ከወቅት እየተለየ ስለመጣ። ይህ ማለት ኒካዋ ይጨልምባት፣ ኒካዋ ራሃ አትሁን፣ አትደሰት፣ ወጓን አቲ፣ እህቶቿ ፏ አድርጎ አይቀበሏት አይደለም። እህቶች እህቶቿን እንዲገጥሙላት፣ ዱፍ የሚባል ከበሮ እንዲመቱላት፣ እንዲገጥሙላት፣ እንዲያስደስቷት፣ እንዲያሳምሯት፣ ያሳምሯትን እህቴን ለባሏ ክፍል እንዲሰጧት ሱብሃነላህ ከምላችሁ በላይ እስላም ነግሮናል። ነገር ግን ዛሬ እያየን ያለነው artificial ነገር እያየን፣ ፈረንጆቹ artificial ነገር ያሳዩናል። የ artificial ነገር ራሱ እንደ ድንገት ተሳስቶ ቤት ከገባ ትዳራችን ላይ stuck ያደርግብናል። ልንጠብቀው የሚገባው እኔም እሷም ልንጠብቀው የሚገባውን ትዳራችን ይበላሻል። የኮሪያንና የቱርክ ፊልም እያየን እያመሸው ሚስቴ አጠገቤ ከኔ ጋር ያን ፊልም የምታይ ከሆነ እኔ የምትፈልገኝ እንደዛ እንሆንላት ነው። እሷ እኔ የምፈልገው እንደዛ እንድንሆን ነው። እነሱ ግን ድራማው እስኪያልቅ ነው የተጋቡት። የውሸት ነው። ይሄ ነገር ነው አሁን ቤታችን እየገባ ያለው። Artificial ነገሮች ቤት እየገባን እየተሳሳትን ያለ ነው። ስለዚህ የዚህ አይነት ነገሮች እንዴት follow ይደረግ፣ እንዴት like ይደረጋል? አላህን ፍሩ ብለሽ ነው እንጂ መጻፍ ያለባችሁ። ባላቃትም በእህቴቸው ላይ አትቀልዱ። ሴት ነኝ እኔ ነው ማለት ያለብሽ። አንቺ ሸቀጥ አይደለሽም፣ የ follower ማሰብሰቢያ አይደለሽም፣ ለሰው ቦርጭ መሙያ ክብርሽ የሚሸጥብሽም አይደለሽም። ደረጃሽን አላህ ከፍ አድርጎሽ ካልወረድኩ ይባላል እንዴ? ሰው ደረጃውን ከፍ ሲያደርገው እኮ واجعلني خيرا مما يظنون ነው። ጌታዬ ወይ ከጠረጠሩኝ በላይ ደግሞ አሁንም ከፍ አድርገኝ ብሎ ከፍ ነው ማለት ያለበት እንጂ እንዴት ዝቅ ይላል? ይሄን ነው ዛሬ ያጣነውና እያየን የምናደርጋቸው ነገሮች እናንተ ናችሁ እኮ ያጠገባችኋቸው። Like ባታረጉ፣ የዛ አባል ባትሆኑ፣ share ባታደርጉ ወላሂ ያቆማሉ። ሌላ ማህበረሰቡን የሚያስተምር፣ ህዝበ ሙስሊሙን ህዝበ ክርስቲያኑን የሚያስተምር፣ ወደ ጤናዊ አመለካከት የሚሄድ፣ ወደ ተሻለ አስተሳሰብ የሚሄድ። ዛሬ ክፍተታችን ብዙ ነው። ወላሂ እንደ ሀገር ብዙ። ያ ክፍተት እኔም አንተም አንቺም ደግሞ ካልሆነ ሌላ ማን አላት እቺ ሀገር? ያለነው እኮ እኛ ነን።
ኡስታዝ፣ እዚች ላይ ባነሳት ላይ ትንሽ ላጠናክርልህ ብዬ ነው። ከአሁን ቀደም የተለያዩ ጠቃሚ የሆኑ application ኖችን በማስተማር የሚታወቁ ልጆች ነበሩ አሉ። እንደውም ብዙ ወንድሞች ማለት ነው። እነዛ ወንድሞች አስተማሪ app እየለቀቁ ቪዲዮ በሚሰሩበት ሰዓት ዩቲዩብ ላይ ቁም ነገር ያለው ነገር ያው ሰው እንደምታውቀው ነው፣ ተመልካች አጡ ማለት ነው። ስለዚህ ተመልካች በሚያጡት ሰዓት ግማሾቹ ወደ ምን ሄዱ? Prank ወደ መስራት ሄዱ። ሚስቶቻቸውን አደባባይ ላይ አውጥተው ከሚስቶቻቸው ጋር የተለያየ ነገር እስከ መስራት ደረጃ ደረሱና ይችን ላጠናክርልህ ስለፈለግኩ ነው። ኡስታዝ ቀጥል ኢንሻአላህ።
ያው አብዱራሂም አሁን ያነሳው ነው ላነሳው የፈለግኩት። በሚገርም ሁኔታ ቁጥራቸው ከፍተኛ የሆነ follower የሚከተሏቸው ሳይ የሚያሳፍር ነገር አለ።
አሁን ይሄ ይሄ አልልም እኔ፣ ምክንያቱም ጭንቅላት ያለን ሰዎች ነን። መልካሙን ነገር እንለያለን፣ መጥፎ ነገር የምንለይነን ብዬ አስባለሁና የሚጠቅመንን ነገር እንትን እንበል። ካርድ ነው የምጨርሱት፣ ፍራንካችሁን ነው የምጨርሱት፣ ማንነትሽን የሚለውጥበት። ወላሂ እርግጠኛ ሆነሽ ማወቅ ያለብሽ አላህ ያለው እንጂ አይሆንም ብለሽ ማመን አለብሽ። አላህ ለእኔ ያለው ነገር አይቀርም ማለት አለብሽ። ትርኪ ሚርኪ ነገር ውስጥ መግባት የለብንም። ለእኔ ቁም ነገር የሚያስተምረኝ፣ ማንነቴን የሚለውጠኝ ብዬ ነው መክፈት ያለብኝ፣ ብዬ ነው ማዳመጥ ያለብኝ። ወላሂ እናንተ ጋር አንድ መልእክት እንኳን በቲክቶክ እኔ ሳስተላልፍ ሁለት ኡስታዞቼን ሳላሳይ አላስተላልፍም። ለምን? ድንገት የሰው ስሜት የሚነካ ከሆነ፣ ከሸሪዓው አንጻር የሳትኩት ነገር ካለ፣ ወቅታዊ ነው ወቅታዊ አይደለም፣ ቃላት አጠቃቀም የሚሰብረው ሰው አለ የለም ብዬ ተጠንቅቄ ነው የማደርገው። በጣም አይቼ፣ ምክንያቱም የአንድ ደቂቃ ጉዳይ አንድ ክብሪት ናት አይደለ? ብዙ ቤት የምታቃጥለው። የብዙ ቤት ላበላሽ እችላለሁ፣ ብዙ ቤት ላጨልም እችላለሁ። ስሜቱን ለመንካት የማንም ሰው አቆማለሁ እንጂ አላደርገውም። ቅድም እንደነገርኳችሁ የተሸከምኩት ወንጀል ይበቃኛል። እንኳን ስለ አብዱራሂም ላወራ ይቀርና፣ እንኳን ትውልድ ላጠፋ ይቀርና፣ ትውልድን የሚያጠፋ በየበሩ አለ፣ በየበሩ በደንብ አለ። እኛ ደግሞ በተቃራኒ ትውልዱን ሊያድን የሚችል ነገር ነው መጠቀም ያለብን። በቃ የአንቺ ልጆች ናቸው፣ ያለችኝ አገሬ ናት። አላህ ደግሞ ቁጣውን እንዳያወርድብን ጥንቃቄ ያስፈልጋል። እኛ መቼም ብንማር ኖሮ እኮ ላይ ኮቪዱ ይበቃን ነበር። ዓለም ቢማር ኮቪዱ ይበቃ ነበር። ማንነታችን ያየንበት፣ እንደውም ከኮቪድ በኋላ እኮ አምባገነኖች በዙ።
ሱብሃነላህ።
እንደውም የሰው አውሬዎች በዙ።
ሱብሃነላህ።
አላህ ደግሞ ቻይ ነው። ወላሂ ከምን ጊዜም በላይ ከኮቪድ በኋላ ያየነው አረመኔነት መቼም አላየውም፣ አልሰማውም በእኔ እድሜ።
ሱብሃነላህ
ከዚህ አንጻር አላህ ቻይ ስለሆነ ነው ከፍ እያልን መሄድ አለብን። የውሸት እማማ ኢትዮጵያ፣ እምዬ ኢትዮጵያ እኮ እንዲህ ናት። የለም፣ ኡጋንዳዎች ምን አደረጉ? ቡርኪና ፋሶ ምን አደረጉ? ናይጄሪያዎች ምን አደረጉ? አልጄሪያዎች ምን አደረጉ? በቃ እኛ ራሳችን ነው መለወጥ ያለብን። አላህ ስብሐነሁ ወተዓላ إن الله لا يغير ما بقوم حتى يغيروا ما بأنفسهم። አላህ አንድን ነገር አይለውጥም ሰዎች ራሳቸው እስካልለወጡ ድረስ። ስለዚህ ይሄ የመጣው ሚዲያ ወላሂ فرصة جميل፣ በጣም ቆንጆ ነገር ነው የመጣልን። ይሄ የምንተዋወሰው አሁን እየተማማርን አይደለም? ምን ያህል እየተጠቀምንበት ነው? አንድ ቃላት መቼም ከአብዱራሂም ታጣላችሁ ብዬ አላስብም። አንድ ቃላት ከኔ ጋር አታጡ። በቃ ይሄ ነው ቴክኖሎጂ ማለት፣ ይሄ ነው ለሰው መዳን ማለት፣ ይሄ ነው ለህዝብ መድረስ ማለት ይሄ ነው። ስለዚህ እኛን የምናበላሸው እኛን የምናስተካክለው፣ እኛን ቁጥሩ የምንጨምረው እኛን የምንቀንሰው። ስለዚህ ሸይጣን ደግሞ የሚፈልገው የሚያስቅ፣ አሁን በጣም የሚገርመኝ ያለ መቼ መጥቀስ አልፈልግምና ሰውን እያስደነገጡ follower ኣቸው የሚያስደነግጡ አሉ። Follower ኣቸው የሚያስደነግጣል፣ እነሱም ሰው ያስደነግጣሉ። በጣም የሚገርም ነው።
ሱብሃነላህ።
እናት ደንግጣ faint የምትወጣበት፣
ሱብሃነላህ።
አባት ደንግጦ faint የሚወጣበት ምንድነው? እንደ ህዝብ ምንድነው የሚጠቅመኝ? እስቲ
ሱብሃነላህ።
አብዱራሂም ደነገጠና ልቡ ለደቂቃ ጸጥ አለ።
ሱብሃነላህ።
ምንድነው ኑሩ የሚያገኘው ደስታ? ይሄን ነው ምን follower የምናደርገው? لا إله إلا الله።
ሱብሃነላህ።